በጣም ደስ ይላል። ይህ ፈገግታሽ ነበር እኮ የናፈቀኝ።
እኔ ራሱ እንዴት ቀሎኝ እንደዋልኩኝ።
እተው እባክህ፣ አንተ ለሌላ ውጪ ላይ ለመጨመር ብላ ነው እንጂ በዚህ እድሜዋ ጎንበስ ቀና ብሎ መስራት የምትፈልገው ይመስላል እንዴ? እዚህ ከተለያዩ ሰዎች ጋር chat ስታደርጊ ማለቴ ስታወሪ አይቀርም።
እና የኔ ባል አይወደኝም ማለት ነው?
እኛም ወንድሜ፣ እኔም በጣም ያሳሰበኝ የቤቱ ስራ ሳይሆን የሶላት ሰዓቷን እያሳለፈች የምተኛ ምራት እንድትኖረኝ አልፈልግም።
የተቀባሽው ሽቶ ነው። ከባድ የሆነ አላርጂ እንዳለብኝ አታውቂም እንዴ?
ታዲያ ይህን ስታደርጊ ጊዜ የምትሰጠው ነገር አይደለም። ከዛሬ መጀመር አለብሽ።
ባይሆን በቃ ልብስሽን ቀይረሽ ከዛ እኔ ውጭ እቆያለሁ።
መሄድ ነው እንዴ ሀቢ?
አዎ መሄዴ ነው።
እኔ የምልህ ባለፈው ስለ ባለቤት አውርተን ነበረ፣ ስለ ሶላቷ ምናምን እንዴት ነው? ምን አደረክ? ባለፈው ካወራሁ በኋላ አንድም ነገር ያደረክ አይመስለኝም። የሆነ ነገር ብታደርግና አንድ እርምጃ ብትራመድ ኖሮ ሰሚራ ላይ የሆነ ለውጥ ታይ ነበር። ይሄ ነገር ግን መጨረሻው አያምረኝም። ምን ነው ዝም አልክስ? አንተ የሆነ ነገር አታደርግም እንዴ?
እሱስ ልክ ነሽ።
እኮ ደግሞ ይሄ ግዴታ ነው። የህይወት አጋር ናት አይደል እንዴ? በዱንያ ላይ አብሮ መኖርን ብቻ አትየው። ትዳር ቀልድ አይደለም አይደለም እንዴ? አክስቴ ግን ደስተኛ አትመስለኝም።
ማለት ምን ተፈጠረ? የነገረችሽ ነገር አለ እንዴ?
በእምነቷ እንደማትደራደር ታውቃለህ አይደል?
አውቃለሁ።
ታዲያ እንደ አይን ብሌኗ የምታይ የምትንሰፈሰፍለት አንድ ልጇ ሰሏቷን በሰዓት አጠናቃ የማትሰግድ መሆኗ የሚያስደስታት ይመስላል? ነገ ነገ ወዲያ ልጆች ይኖሯቸዋል። ለልጆቿ ደግሞ አርአያ የምትሆን እንደዚች አይነት እናት አይደለችም። ስለዚህ እናት ናት ለልጆቿ አርአያ መሆን ያለባት። ስለዚህ ዛሬ አንተ እሷ ለመስራት አለብን። እንደዚህ እየተኛች የምታረፍድ ከሆነ ልጆቿ ከእሷ ምን ይማራሉ? በዱንያ ላይ ጠንካራ መሆን አለባት።
ልክ ነሽ። መርፈድ የለበትም። ተዘናግቻለሁ። ለማንኛውም አመሰግናለሁ።
እንዴ ኧረ ይሄ ግዴታዬ ነው። ወንድሜ አይደለ? ታዲያ የት ለመቼ ነው? አንተ ያላየውን ነገር እኔ እያየሁ ካላስተዋልኩ የእህትነቱ ምን ሰራ?
አመሰግናለሁ።
እሺ ቻው፣ ደህና ዋል። ወይዘሮ ሰሚራ ሁለተኛ stage ማለት ነው። እሺ ወይዘሮ ሰሚራ ሁለተኛ እርምጃ አንድ ወደፊት።
ውይ የኔ እናት ምን ብታሰቃዩ ነው ባልሽ ግን በሶስት የፈታሽ?
ሶስት ወደ ላይ ፈታሽ። እስኪ ደግሞ አንቺ እናየዋለን። አሽፈሽ ተሳልቀሽ ማትቀሪ እጅ በእጅ ይለሃል እንዴ?
ሰሙዬ ይቅርታ እንድታደርጊልኝ እፈልጋለሁ።
ማለት ለምኑ?
ትኩረት አለመስጠቴ ዛሬ ነው የገባኝ። ይህን ያህል ችላ ማለት አልነበረብኝም።
እኔም እኮ ሀቢቢ ጓደኞቼ ምናምን እያልኩ ተዘናጋው አይደለም። በጣም ይቅርታ።
ስለተረዳሽኝ በጣም አመሰግናለሁ።
ኧረ ምስጋና እኮ አያስፈልገውም፣ የሁለታችንም ጉዳይ ነው።
እሱማ ልክ ነሽ፣ የሁላችንም ጉዳይ ነው።
እኔም ከዚህ በኋላ ከባሌ የሚበልጥብኝ ምንም ጉዳይ አይኖርም።
እኔም እንደዛው ከአንቺና ከማየ በላይ እኮ ይበልጥብኝ ነገር የለም። ይበልጥ ግን ዲኔ ይበልጥብኛል።
ምን?
ዲኔ። ለዛ ነው ይቅርታ የጠየቅኩሽ። አንቺ ችልተኛ ብትሆኝም እኔ ደግሞ አንቺን የማስታወስ ግዴታ አለብኝ። አየሽ፣ እኛ ስለሰገድን ወይ መልካም ስራ ስለሰራን ብቻ አይደለም፣ በዙሪያችን ባሉ ሰዎችም ተጠያቂዎች ነን። ለዛ ነው ሰላትሽ ላይ እንዳትዘናጊ እቺን ስጦታ ያመጣሁልሽ። ይህም ማንበብ ይሻልሻል።
ለእኔ የሰላት ማማሪያ መጽሐፍ ሰግጄ የማላውቅ አስመሰልከው እኮ።
በተሳሳተ መንገድ አትረጂኝ። ይህም ባየሽ ቁጥር ሰላትሽን እንድታስታውሽ ብዬ እኮ ነው። ደግሞ አለማወቅ አይደለም ኃጢአት።
እያወቁ አለመስራት ደግሞ የበለጠ ኃጢአት ነው።
በይ ቤቱን በደንብ ጠብቁት። እኔ ጌታ ነው ጠይቄ እመጣለሁ።
የሶላት መማሪያ።
አይገርምሽም? የኔ ባል እኮ እንግዲህ እንደዚህ ነው።
ይሄ ስድብ ነው። የሶላት መማሪያ መጣልሽ።
እኔማ እስከ ዛሬ ትኩረት ስላልሰጠውሽ ይቅርታ አድርግልኝ ምናምን ሲለኝ እኔም ይቅርታ አድርግልኝ ያልኩ ስቅለሰለስ ለካ እሱ ዲኔ ነው የሚበልጥብኝ ብሎ ኩም አድርጎኝ ቀረ እልሻለሁ።
የሶላት መማሪያ እንደው አልገራ ቢል እንጂ አሁን በዚህ እድሜ ሶላት ያቅታታል ብሎ እንዴት ያስባል?
እኔም እንደሱ ብዬው ነበር።
ለማንኛውም ያለሽን ማድረግ ያለብሽ ይመስለኛል። ዙሩን እያከረረብሽ ነው። ይኸውልሽ መስፈርት ማብዛት ከጀመረ የሆነ የሚያወዳድራት ሴት አለች ማለት ነው። ይኸውልሽ ሰሚራ፣ ለማንኛውም እምልሽን ነገር ለመስማት ፈቃደኛ ከሆንሽ፣ የእኔ ዕጣ እንዲደርስብሽ የማትፈልጊ ከሆነ አንድ መፍትሄ አለ።
ምንድን ነው እሱ?
ባልሽን ለዘላለም የግልሽ አድርጎ የሚያስቀር አንድ መፍትሄ አለ።
ባሎች እስከ ዘላለም የኛ እንዲሆኑ አስሮ ለማስቀረት የሚያደርግ መድኃኒት ምን አይነት መድኃኒት ቢሆን ነው?
እሱም ግድ የለም እሰጥሻለሁ፣ አመጣልሻለሁ። እኔም የዛኔ ሰዎች ተይ እንደዚህ አርጊ እንደዚህ አታርጊ እያሉ ሲመክሩኝ አልሰማ ብዬ ነው ለዚህ አደጋ የተጋለጥኩት። ይኸውልሽ አጠቃቀሙ ጭቃ ቅባት ገዝተሽ በጭቃ ቅባት ነው የምትለውሺው። ልክ እንደተኛ እርግጠኛ ስትሆኝ መሀል አናቱን ትቀቢዋለሽ።
ግን እኮ እሱ የሚቀባው ፓራፊን ነው።
ቢሆንም ችግር የለውም። ፓራፊን ቢሆንም ችግር የለውም። በ oil ኡ ብቻ በደንብ ለውሹ። በደንብ ከተዋህደ በኋላ ልክ ሌሊት 6 ሰዓት ላይ እንቅልፍ ድብን አድርጎ ሲወስደው በቀለበት ጣትሽ መሀል አናቱ ላይ ትቀቢዋለሽ። ታዲያ ሰሚርዬ አደራሽ በአንቺ ስህተት ብትያዥ እኔ ለአንቺ ብዬ በሴትነት ልጥቀምሽ ብዬ ባደረኩት አደራ ስሜን ጠርተሽ የቤተሰቦቼ ጋር እንዳታቆራጭ።
ምን ለማለት ፈልገሽ ነው? እንዴት ለእኔ ብለሽ አድርገሽ ላወራ እችላለሁ? ምንም አታስቢ፣ ምንም አይፈጠርም።
በቃ እንዳልኩሽ አድርጊ። እንቅልፍ በደንብ ድብን ያለ እንቅልፍ እንደወሰደው ማረጋገጥ አለብሽ። ሌሊት 6 ሰዓት ላይ መሀል አናቱን ቀቢው። ከዛ በኋላ ወዴት ሞልፈት አይልም።
በቃ
በጣም ቀላል ነው። አለቀ። ከዛስ ባልሽ ከድሽ። ከዛም በኋላ ወዶ ሳይሆን ተገዶ ውልፍት አይልም። ከስርሽ ነው እመኚ።
እሺ፣ በጣም ነው የማመሰግነው ሀኒዬ። እሺ።
ብቻ ግን የነገርኩሽን እንዳትረሽ እሺ?
እሺ።
እንጂ።
እሺ፣ በጣም ነው የማመሰግነው ሀኒዬ። እሺ።
ምንም አይደል። ምን አደረኩልሽ? ነው ትንሽ ነገር እኮ ነው።